ናም ኢንሻአላህ ያው ወደ ደርስ ከመግባታችን በፊት አንድ የተነሳ ጥያቄ ነበረ። ያው ትናንትና ኢንሻአላህ ያው አንገብጋቢ ስለሆነ ምናልባት እንጂ ያው ዓሊሞች አሉ ለፈትዋው ቦታችንም አይደለም ቦታችንም ስላልሆነ ዓሊሞች አሉ። አላኩል ሐሊን ግን ያው ሁላችንም የምናውቀው ነገር ነው። እሱ ምንድነው? አንድ ሰው ረመዳን እንግዲህ የጾመ ዋና የእስልምና ማዕዘን የተባለው ወይም ምሰሶውን የሚጥልበት ሁኔታ አለ ወይም የሚተውበት ሁኔታ አለ። እሱ ምንድነው? ሰላት ነው። ብዙ ጊዜ ሰዎች ረመዳን ሲመጣ ረመዳኑን ይጾማሉ። ነገር ግን የተወሰነ ያው ሰዎች ጁሙዓ ሊሆን ይችላል ሳምንታዊ ጁሙዓዎችን ወይም ደግሞ ከዛም ውጭ ያለው አንዳንድ ያኔ ተራዊህ ምናምን ላይ ሰላት ሊገኙ ይችላሉ። ፈርድ ሰላቶች ላይ ግን በጣም ሲሳነፉ እናያቸዋለን። እና ያኔ ሰውማቸው ጾማቸው ተቀባይነት ያገኛል ወይስ አያገኝም በሚለው ነው። በመጀመሪያ ልናቅ የሚገባ ነገር ቢኖር ሰላት ከሌላ አርካኖች በፍጹም አይገናኝም። ከአምስቱም ያኔ ከሸሃደተይን በኋላ ቀጥሎ የሚመጣው እሱ ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ቡኒየ الإسلام على خمس እስልምና በአምስት ነገር ተገንብቷል ካሉ በኋላ ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ቀጥለው ምንድነው ያሉት? ወኢቃሚ الصلاة። ስለዚህ ሰላትን ማቋቋም ወይም ሰላትን መስገድ ከየትኛውም ሩክን ከየትኛውም ከጾምም ይሁን ከሐጅም ይሁን ከዘካም ይሁን ይበልጣል። ለምንድን ነው የሚበልጠው ከተባለ በጣም ብዙ ምክንያቶችን ዑለማዎች ያነሳሉ። በመጀመሪያ ደረጃ ዑለማዎች የሚያነሱት ነገር وهو عماد الدين كما قال عليه الصلاة والسلام رأس الأمر الإسلام የነገራቶች ሁሉ ቁንጮው እስልምና ነው። وعموده الصلاة ምሰሶው ደግሞ ሰላት ነው። وذروة سنامه الجهاد في سبيل الله ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የእስልምና ምሰሶ ከሆነ already ይሄን ቤት ታዩታላችሁ እንግዲህ መስጂዱን ከላይ ይሄ ጣራው ዝም ብሎ አልቆመም። መሃል ላይ ያሉ ምሰሶዎች የራሳቸው service የራሳቸው አገልግሎት አላቸው። እነዚህ ቢነሱ ሙሉ ለሙሉ ከላይ ያለው ጣራ መፍረሱ የማይቀር ነገር ነው። ምንም ጥርጥር የለውም፣ لا شك فيه። ስለዚህ እስልምናን እንደ ምሰሶ የያዘው ትልቁ መሰረት ምንድነው ማለት ነው? ሰላት ነው። አንደኛ ይሄ ነው። ሁለተኛ ደግሞ ሰላት ነቢያችን ሰለላሁ ዐለይሂ ወሰለም አርሽ ወደ አርሽ invite ተደርገው ተጋብዘው ወጥተው ነው ያመጡት። ሌላ የእስልምና ሸራዒዎች ድንጋጌዎች ግን በመላእክት አማካኝነት ነው ወደዚህ ምድር የመጣው። ሁሉም ጾምን ብትመለከት፣ ሐጅን ብትመለከት ሁሉም በሚባል ደረጃ በመላእክት ነው ወደዚህ የመጣው። ሰላት ግን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰማይ ወጥተው አርአኒ አልኢስራ ወልሚዕራጅ ታሪኩን ታውቃላችሁ። ወጥተው እንግዲህ 50 ሰላት ነበር ግዴታ የተደረገባቸው። እያስቀነሱ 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 ቀንስልኝ እያሉ እስከ አምስት እስከሚደርስ ድረስ ከዛም አምስት አውቃት ሰላት ይዘው መጥተዋል ማለት ነው። ስለዚህ ራሳቸው ይዘውት ነው የመጡት ይላሉ ዑለማዎች። ሁለት ሶስተኛ ደግሞ አወሉ ማ ዩሐሰቡ ቢሂ العبد يوم القيامة الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም የቂያማ ቀን መጀመሪያ ሰው የሚተሳሰብበት ስራ ምንድነው? ሰላት ነው። فإن صلحت صلح سائر عمله ሰላት ከተስተካከለ ሌላው በሙሉ ይስተካከላል። ወኢን ፈሰደት እሷ ከተበላሸች ፈሰደ ሳኢሩ ዐመሊ ስራው በአጠቃላይ ይበላሻል ብለዋል መልእክተኛ ዐለይሂ ሰላቱ ወሰላም ማለት ነው። ሌላው ምክንያት ይሄ ነው። ሌላው ማነሳው ደግሞ አራተኛው ነጥብ ምንድነው? ሰላት በሁሉም ነፍስ ወከፍ ላይ ግዴታ ነው። በሁሉም ላይ። ሌላ የእስልምና አርካኖችን ብትመለከቱ ሐጅን ውሰዱ ለምሳሌ መን ኢስተጣዐ ኢለይሂ ሰቢላ ነው አይደል እንዴ? አቅሙ ያልቻለ ሰው ሐጅ ያደርጋል አያረግም። ጾምን ተመልከት። ደካማ የሆኑ ሽማግሌዎች እድሜያቸው የገፉ ለነሱ ምን ተደርጓል? ተግራርቷል። ግልጽ ነው አይደል? ስለዚህ ጾም እና ሰላት ሁለቱ compare ሲደረግ ሰላት ሁሌም የማይቀር የሆነ ነገር ነው። ሁሌም አንድ ሰው ሐታ ሊሞት አፋፍ ላይ ያለ ጣረ ሞት ላይ ማለት ነው አቅሉን እስካልሳተ ድረስ በሱ ላይ ሰላት ግዴታ ነው ይላሉ። ለምን ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ቆሞ መስገድ ካቃተው ቁጭ ብሎ ይስገድ፣ ቁጭ ብሎ ካቃተው ተጋድሞ ይስገድ፣ ተጋድሞ ካቃተው ደግሞ በአይኑ ያጣቀሰ ይስገድ ስላሉ ማለት ነው። ስለዚህ ከሌሎቹ እንዲበልጥ የሚያደርገው ነጥብ ሌላኛው ይሄ ነው ማለት ነው። ይሄ ነው።
ብዙ ነጥቦች አሉ። ዑለማዎች እንግዲህ እንደ ዋናነት እነዚህን ያነሳሉ ማለት ነው። على كل حال አንድ ሰው ሰላት ካልሰገደ ጾሙ ተቀባይነት የለውም። ይህን ልናውቅ ይገባል። ረመዳኑ ተቀባይነት የለውም። ምክንያቱም አንዳንድ ዑለማዎች የሚያመጡት reason አለ፣ የተለያዩ እንትኖችን ያመጣሉ። على كل حال راجح القول ጾሙ ተቀባይነት የለውም። አንድ ሰው ሰላት ካልሰገደ፣ ሰላትን ከተወ ጾሙ ተቀባይነት የለውም። ይህን በደንብ ለማያውቁ ሰዎች አስረግጠን መንገር አለብን። በሰላት ለሚያሾፉ ሰዎች፣ ረመዳን ሲመጣ መስጂድ ለሚያሙቁ ሰዎች፣ መስጂድ يعني ረመዳን ሲመጣ أول ሰልፍ ፊት ለፊት يعني የሰጋጆችን ቦታ ለሚያጣቡ ሰዎች በደንብ ንገሯቸው። حتى ራሱ አንዳንዴ ተሳሁል ሲያደርጉ ምንድነው የሚያደርጉት? በጣም የሚገርመው ነገር ይሄ ፈርድ ሰላትን ትተው ተራዊህ ላይ ሲሯሯጡ ታያላችሁ። ሌሊት ሰላት ላይ ሌሊት ላይ ሲሯሯጡ ታያላችሁ። አምስት አውቃት ሰላት ግን ከናካቴው አያውቁትም። ስለዚህ በጣም ከባድ የሆነ ነገር ነው። በጣም ጥንቃቄ ያስፈልገዋል። على كل حال ያው ሰላት የማይሰግድ ሰው ካፊር ነው ወይስ አይደለም በሚለው በዑለማዎች መካከል በጣም ሰፊ የሆነ ኺላፍ አለ። በጣም ሰፊ የሆነ ኺላፍ ማለት ነው። ነገር ግን አንዳንድ ዑለማዎች የሚያነሱት አለ። አላህ Subhanahu Wa Ta'ala ምንድነው ያለው ቁርአን ውስጥ? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። እንግዲህ እነዛ ካፊሮች ሙሽሪኮች فإن تابوا ሽርካቸውን ትተው ወደ እስልምና ከመጡ፣ وأقاموا الصلاة ነው ቀጥሎ ያለው፣ ተመልከት። ሰላትን ካቋቋሙ፣ وآتوا الزكاة ዘካትን ከሰጡ፣ فإخوانكم የዛኔ የሙስሊም يعني የዲን ምንድናቸው እነሱ? ወንድሞች ናቸው ይላል አላህ Subhanahu Wa Ta'ala። በሌላ ሐዲስ ላይ መልእክተኛ عليه الصلاة والسلام العهد الذي بيننا وبينهم ترك الصلاة فمن تركها فقد كفر። በእነሱና በእኛ መካከል ያለው ግርዶ يعني መጋረጃ ሰላቱ ነው። ሰላትን የተወሰው ግርዶውን يعني መጋረጃውን ከፍቶ ተቀላቅሏል ማለት ነው ብለው يعني ሐዲስ ይፈስሩታል አብዛኛው ዑለማዎች። በሌላም ሐዲስ ነቢያችን صلى الله عليه وسلم بين الرجل والكفر أو الشرك ترك الصلاة፣ በአንድ ሰውና በሽርክ ወይም ደግሞ በኩፍር ያለው እንትን ግርዶሽ ሰላት ነው። ሰላቱን ከተወ ቀጥታ ይከፍራል ብሎ የተናገሩበት ሐዲስ ስላለ በጣም ጥንቃቄ ያስፈልጋል። يعني ያው ብዙ አስርየን በተለይ ዘመናዊ በዘመናችን ያሉ ትላልቅ መሻይኮች እነ ሸኽ ሳሊሕ ፈውዛን፣ ሸኽ አልዑሰይሚን እንግዲህ رحمه الله رحمة واسعة من ترك الصلاة فقد يكفر ብለው ነው እንግዲህ ራጂሕ አድርገው ቀውል እንግዲህ የሚናገሩት ማለት ነው። በጣም ጥንቃቄ ያስፈልገዋል ይሄ ጉዳይ።